ብዙ ማህበራዊና ኢኮኖሚያዊ ችግሮች እየደረሱብን ነው።
አንድም አጥጋቢ ውሳኔ የወሰነልን
ጥያቄ ሆኖ ቀጥሏል፣ አልተፈታም።
እንዴት አልተፈታም የሚለው መልስ ልሰጥ አልችልም።
የውሳኔ ሀሳብ የመቀበል ያለመቀበል የራሳቸው ፋንታ ነው።
ከዚህ በፊት ከዛ የሚመጣው መንገደኛ በአጠቃላይ በዚህ ነበር የሚያልፈው ማለት ነው።
መንገድ እንዲከፈትልን ነው የምንፈልገው።
በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ጀሞ አካባቢ በጋራ መኖሪያ ቤቶች መንደር የሚገኙ ነዋሪዎች ለረጅም ዓመታት ሲጠቀሙበት የነበረ መንገድ ድንገት በመዘጋቱ ምክንያት ለችግር መዳረጋቸውን ለምርመራ ክፍላችን ያቀረቡት ቅሬታ ነው።
ችግራችን የዛሬ 2 ዓመት ጀምሮ የተከራከርንበት የተሰጠ መንገድ ነው። ይሄ ከፊት ለፊታችሁ የምታዩት የተዘጋው በብሎኬት መንገድ ነው።
በጣም ተቸግረናል። መንገድ መሄጃ ነው ያጣነው እኮ፣ ዞረን ነው እንደ መኪና የምንሄደው እና ምንም መንገድ መሄጃ የለንም፣ መመለሻ የለንም። እኛ ደካሞች ነን። እንግዲህ እንዴት አድርገን ይሄንን ዞረን እንሂድ? እንደው ይቸረን እንጂ መንግስት መንገድ እንዲከፈትልን ነው የምንፈልገው።
ባለፉት 2 ዓመታት በዚህ መውጫችን ተዘጋ። ይሄ በመሆኑ በጣም ብዙ ማህበራዊና ኢኮኖሚያዊ ችግሮች እየደረሱብን ነው። ድሮ በዚህ በኩል በቀላሉ አዛውንቶችም ወደ ቤተ ክርስቲያን ይሄዳሉ። እኛም ከስራም ስንመጣ አምሽተንም ስንመጣ በቀላሉ እንገባ ነበር። አሁን ግን ይሄ በመሆኑ ረዥም መንገድ ነው የሚሄዱት ሰዎች እና አምሽተው የሚመጡ ሰዎች ለዘረፋ፣ ለጥቃት እየተጋለጡ ነው።
450 አባወራ ቅሬታ ያሰፈረበትን ፊርማ በማህተም አረጋግጠን በማመልከቻ አቀረብን። ይሄ ጉዳይ እየተካሄደ እያለ በጠቅላላ ከ4 በላይ ስራ አስፈጻሚ ተለዋውጧል። በዚህ በ2 ዓመት ውስጥ አንድም አጥጋቢ ውሳኔ የወሰነልን የለም።
በወቅቱ ነዋሪዎቹ ቅሬታቸውን ያቀረቡት ለንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር በመሆኑም አስተዳደሩ በሰዓቱ ለምን አፋጣኝ ምላሽ አልሰጠም ብለን የጽህፈት ቤቱን ኃላፊ ጠይቀናቸዋል።
የመንገድ ተዘጋብኝ ጥያቄ መነሻ አድርገን በተቋማችን ባለሙያዎች አሉ። ባለሙያ አደራጅተን ቦታው ድረስ ሄዶም ጭምር እንዲያዩ አድርገናል። ሁለተኛ ለሚመለከታቸው ተቋማት በተለይ ከፕላን ጋር መንገድ ስለሆነ ከፕላን ጋር ተናቦ መሄድ ስላለበት መንገዱ የዘጉ አካላት አንደኛ የተሰጣቸው ካርታም ጭምር የተፈጠረላቸው መብትም ጭምር ሕጋዊነቱንም ተጣርቶ መሬት አስተዳደር ይህንን እንዲያጣራ፣ ፕላን ኮሚሽን ደግሞ በፕላን በኩል ያለውን ከፕላን ጋር አናቦ የውሳኔ ሀሳብ እንዲያቀርብ እኛ ደብዳቤ ጽፈናል። በዛ መልኩ መሬት አስተዳደር አካባቢ የተጓተቱ ነገሮች አሉ ማለት ነው። እኛም ያየነው የተጓተቱ ነገሮች አሉ። Still ጥያቄ ሆኖ ቀጥሏል፣ አልተፈታም።
የነዋሪዎችን ቅሬታ ለመፍታት የተዘጋው መንገድ በፕላኑ መሰረት መንገድ መሆን አለመሆኑን እንዲያጠና ኃላፊነት የተሰጠው የክፍለ ከተማው ፕላን ኮሚሽን በተጠየቀው መሰረት ምላሹን በጥናት አስደግፎ በዚህ መልክ አቅርቦታል።
መንገዱ አለ በዛ የሚወጣው ግን ነዋሪዎቹ የሚሉት ቦታ ላይ አይደለም የሚወጣው ማለት ነው። ስለዚህ shifting የሚሉቱ ማለት ነው። Shifting ነገር አለ ማለት ነው። ስለዚህ ይሄንን shifting እንዴት ሆነ የሚል ነገር ታየ ማለት ነው። ሲታይ አሁን ያው መንገዱ የወጣበት አሁን በፕላን ላይ ያለው መንገድ የወጣበት ቤት ያለው የተገነባ ቦታ ሆኖ ተገኘ ማለት ነው።
መንገዱ መዘጋቱን አውቃችኋል ማለት ነው።
አዎ መንገዱ አውቀናል። እሱ
እንደምንመለከተው እንግዲህ በዚህ በጀሞ 1 የጋራ መኖሪያ ቤቶች አካባቢ ይህም አጠቃላይ የጋራ መኖሪያ ቤት ህንፃዎች ናቸው። በግራ በኩልም ያለው ህንፃ ነው። በሁለቱ ህንፃዎች መካከል ቀጥታ እንደምንመለከተው ተማሪዎችም ነዋሪዎችም የሚመጡበት መንገድ ነው። ይህ መንገድ ነው እንግዲህ ተዘግቶ በነዋሪው ላይ ችግር የፈጠረው። ከዚህ በፊት ከዛ የሚመጣው መንገደኛ በአጠቃላይ በዚህ ነበር የሚያልፈው ማለት ነው።
ጥናት አጥንተው እንዲያቀርቡ ያደረጋችሁት አካላት ጥናቱን አጥንተው መንገድ መሆኑንና ትክክል አለመሆኑን የሚያሳዩ ደብዳቤዎች ለእናንተ ካሳዩ በኋላ ለምንድን ነው አፋጣኝ እርምጃ ያልተወሰደው?
በቀረበው ልክ በተጣራው ልክ ደግሞ ወደ መፍትሄ መምጣት ነበረበት የሚለውን ትክክል ነው መውሰድ ያለብንና ማስፈጸም አልቻልንም ማለት ነው። እንደ ችግር ወስደን አሁን ባለው ጊዜ ውስጥ እሱን ማስተካከል አለብን የሚል እምነት አለኝ።
እናንተም መንገድ መሆኑን አምናችኋል። ይህን ሊያደርግ የሚችለው ደግሞ በእናንተ ክፍለ ከተማ ስራ ያለው የመሬት ልማት አስተዳደር ነውና ምንድን ነው እንደዚህ አይነት ስህተት ሲሰራ የወሰዳችሁት እርምጃ?
እስካሁን የወሰድነው እርምጃ የለም።
መታረም አለበት የሚለውን ከዚህ በኋላ የማይስተካከል ከሆነ ያው ወደ እርምጃ መሄድ ነው፣ ወደ ማስገደድ ወደ እርምጃ ወደ መሄድ ነው የሚሆነው።
ተግባሩን የፈጸመው የመሬት ልማት አስተዳደር በመሆኑም ይህ እንዴት ሊፈጠር ቻለ ስንል ጠይቀናል።
በወቅቱ ካርታው ሲሰራ line map ኡ ላይ ምንም አይነት መንገድ የማያሳይ በመሆኑ ነው ለልማት ተነሻዋ ካርታ የተሰራው ማለት ነው። አሰራሩን ጠብቆ በሕግ አግባብ ካርታው ተሰርቷል። ያው ነዋሪዎቹ ተደጋጋሚ ቅሬታ አቅርበዋል። የቆየ ቅሬታ ነው።
ክፍለ ከተማው ዋና ስራ አስፈጻሚ ጽህፈት ቤት ለእናንተ ይሄንን ችግር እንድትፈቱ ክትትል አድርጋችሁ ችግሩ በአስቸኳይ እንዲፈታ የጻፈላችሁ ደብዳቤ ነው። ከዚህ ደብዳቤ ጋር አያይዞ የፕላን ኮሚሽንን አጠቃላይ የጥናት ውጤት ምን እንደሚመስል ልኮላችኋል። ለምንድን ነው የፕላን ኮሚሽን ጥናትን መነሻ አድርጋችሁ ችግሩን በፍጥነት ያልፈታችሁት?
ይሄ case የዋና ስራ አስፈጻሚ ጽህፈት ቤት ከጻፈልን ቀናት ጀምሮ ዝርዝር የማጣራት ስራ እየሰራን ያለ ነው ማለት ነው። ስለዚህ በዛ አግባብ የፕላን ልማት ኮሚሽን ያስቀመጠው አዲስ የመንገድ ጥናት መጠናት አለበት። የዋና ስራ አስፈጻሚ ጽህፈት ቤት ከጻፈልን በኋላ ያሉትን ሂደቶች ነው ማስቀምጠው። ከዚህ በፊት የነበሩ አመራሮች ለምን መልስ አልሰጡም፣ እንዴት አልተፈታም የሚለው መልስ ልሰጥ አልችልም። እኔ እዚህ ቦታ ላይ ከመጣሁ almost 7 እና 8 ወሬ ስለሆነ ማለት ነው።
አሁን እንደ ተቋም ነው የምናወራው፣ ምክንያቱም እርሶም የመጣውን ነው የሚያስቀጥሉት።
ተቋሙ በወቅቱ ተጠይቆ ምላሽ አለመስጠቱ፣ solution አለመስጠቱ ችግር ሊሆን ይችላል። ትክክል ነው። በዋነኝነት የሚመለከተው ደግሞ ይሄ ተቋም ነው። ካርታ የሰጠው መብት የፈጠረው ይሄ ተቋም ነው። በወቅቱ ይሄ ቅሬታ ቀርቦ ምላሽ አለመሰጠቱ ትክክል አይደለም። ስለዚህ ምንድነው መሆን ያለበት? አዲስ የመንገድ ጥናት መጠናት አለበት ብሎ ፕላን ኮሚሽን አስቀመጠ ማለት ነው። መፍትሄ
እዚህ መፍትሄ ሀሳቡ ላይ እንደዛ ሚል የለም። አዲስ የመንገድ ጥናት ይጠና ሚል የለም።
ለዋና ስራ አስፈጻሚ ጽህፈት ቤት ይጻፈዋል ደብዳቤ
ይሄው ራሱ ለዋና ጽህፈት ቤት ይሄ እኮ ነው ደብዳቤው ማለት።
አንጣው
ፕላን ኮሚሽን ይህንን ነው የጻፈ።
የጻፈው ይኸው።
የፕላን አስተያየት የሚል አለ። ቀደም ሲል መጨረሻ ላይ ከመጨረሻ አንቀጾቹን ያነበብኩት እሱ ነው። የ shifting ችግር መኖሩን ይናገራል።
በመሆኑም ይሄ የ shifting ችግር ከተፈታ ለወይዘሮ አለምነሽ አንጌቻ የተላለፈው ቦታ ሕጋዊነቱ ተረጋግጦ ተለዋጭ ቦታ የሚዘጋጅ ከሆነ ህብረተሰቡ ይከፈትልኝ ብሎ የጠየቀው ባለ 12 ሜትር መንገድ በፕላን ለማካተት የሚቻል መሆኑን ለመግለጽ እንችላለን ይላል። ስለዚህ ጥናቱን አጥንታችሁ ስጡን ብለን እኛ ጽፈናል።
ከላይ ደግሞ ፕላን ኮሚሽን እኮ already ስራውን ጨርሷል።
ይሄ ባለሙያ የሰጠው ሪፖርት ነው። አንተ አሁን ባለሙያ የሰጠው ሪፖርት ይዘህ ነው የምትከራከረው
ቀደም ሲል እርስዎ እንዳሉኝ ፕላን ኮሚሽን ያጠናውን ጥናት ነው የምንቀበለው ብለውኛል።
እኮ። አዲሱ መንገዱን አጥንቶ አጽድቆ እንዲሰጠን ጠይቀናል።
መስራትም ያለበት ፕላን ኮሚሽን ነው ብለዋል አይደለ? ከዚህ በላይ ምንድን ነው ሊሰጥ የሚችለው? ስለዚህ ይህንን የፕላን ኮሚሽን ጥናት ወይም አስተያየት አትቀበሉትም ማለት ነው።
አዎ፣
የውሳኔ ሀሳብ የመቀበል ያለመቀበል የራሳቸው ፋንታ ነው። ያንን ጥያቄ የምናስተናግድበትን አቅጣጫ ነው ያመለከትነው። አቅጣጫ አመለከትን። ያመለከትነው አቅጣጫም እኛ biased ሆነን አይደለም፣ ለማንም አድልተን አይደለም፣
ምንድን ነው ስህተት አለው እንዲሉ ያደረጋቸው? ከእናንተ ጋር ተነጋግረዋል ወይ? ለእናንተስ ክፍለ ከተማው ይሄ ችግር አለበት ብሎ ምላሽ ሰጥቷችሁ ነበር?
አልሰጠንም።
ስለዚህ እነሱም አላሳወቁም፣ እናንተም ጥናቱ ትክክል እንደሆነ ታምናላችሁ።
እኛ ለጠየቀን አካል በአግባቡ መልሰናል የሚል እምነት ነው ያለኝ።
ነዋሪዎቹ የተዘጋብን መንገድ መፍትሄ ሳያገኝ ከ2 ዓመት በላይ በመቆየቱ ለችግር ተዳርገናልና የሚመለከተው አካል አፋጣኝ ምላሽ ሊሰጠን ይገባል ሲሉ ይጠይቃሉ።
ይሄ ከላይ ከዛ ጀምሮ እስከ ላይ ያለ መንገድ እስካሁን የምንጠቀምበት በፕላን ላይ ያረፈ በሽንሻኖ ላይ የታየው መንገድ እንዲከፈትልን ነው።
ችግሩን መንግስት ከግምት ውስጥ አስገብቶ በ win win ሁለታችንም ባለ ሀብት ነኝ የሚለውም ሳይጎዳ እኛም ሳንጎዳ መንገዱን ክፍት ማድረግ ነው ይቻላል።
ያልደረስንበት ቦታ የለም። እስካሁን ግን ምላሽ የሚሰጠን ሰው አጣን። ተቸገረ፣ ህዝብ ሁሉ ተቸግሯል።
ችግሩን እንዲፈታ በዋናነት ኃላፊነት የተሰጠው የክፍለ ከተማው መሬት ልማት አስተዳደር በቀጣይስ ለዚህ ችግር መፍትሄ በመስጠት የነዋሪዎችን ጥያቄ ለመመለስ በምን መልኩ ተዘጋጅቷል? ጥያቄያችን ነበር።
ያለው የመንገድ ጥናት shifting ችግር አለበት። ስለዚህ ይሄ shifting problem ስላለበት አጥንታችሁ አሳውቁን። የመንገድ ጥናቱ ጸድቆ ከመጣ በኋላ እኛ የሰራነው ካርታ ትክክል ካልሆነ ተለዋጭ ቦታ ተሰጥቶ ለልማት ተነሻው ምላሽ ይሰጣል ማለት ነው።
በ2 ዓመት ውስጥ የመሬት ልማት አስተዳደር ለእናንተ ይሄን ተቸግሬያለሁ ብሎ አለማቅረቡ እናንተም ለምን አልፈታችሁም ብላችሁ ለመጠየቅ አልረፈደባችሁም?
ዘግይቷል፣ እውነት ነው። ስለዚህ አሁንም ቢሆን ባለው አጭር ጊዜ ውስጥ ምላሽ ትክ ቦታ የሚሰጣቸው ይሁን ሌላም አማራጭ የሚፈለግ ይሁን ግን በአጭር ጊዜ ውስጥ ምላሽ መሰጠት አለበት።
በዚህ በመሬት ልማት አስተዳደር ውስጥ ያሉ ባለሙያዎችም ሆነ አመራር እያወቁ ይሄን በማድረጋቸው ምንድን ነው ያሰባችሁት? ምን አይነት እርምጃ ነው ልትወስዱ ያሰባችሁት?
አዎ፣ እሱ የፕላኑ መንገድ እያለ ለመኖሪያ አካባቢ ሰጥቶ የሆነ አካል ያው ተጠያቂ መደረግ አለበት። Political ውሳኔ መስጠት አለበት። በሕግ የሚጠየቅ ከሆነ ደግሞ በሕግ መጠየቅ አለበት።
በምን ያህል ጊዜ ውስጥ ነው አስቸኳይ መፍትሄ እናንተ የምታዘጋጁት ለዚህ መንገድ?
እኛ በቃ ዛሬ ጀምረን ይህንን ጉዳይ እንከታተላለን። ከመሬት ኃላፊዎች ጋር ዛሬውኑ communicate እናደርጋለን። እነሱ የቸገራቸውን ነገር እኛ ልናግዛቸው የሚገባውን ጉዳይ ወስደን በጋራ ከዛሬ ጀምሮ መስራት አለብን።
በጀሞ አንድ አካባቢ የሚገኙ የጋራ መኖሪያ ቤት መንደር ነዋሪዎች ለረጅም ዓመታት ሲጠቀሙበት የነበረን መንገድ የክፍለ ከተማው ፕላን ኮሚሽን ቀደም ሲል መንገድ መሆኑን በጥናታቸው ቢያረጋግጡም መንገዱን በመክፈት የመሬት ልማት አስተዳደር አፋጣኝ ምላሽ ባለመስጠቱ ነዋሪዎቹ ለችግር መዳረጋቸውንም ተመልክተናል። በዚህም የክፍለ ከተማው መሬት ልማት አስተዳደር እንዲሁም እነዚህ ተቋማት በበላይነት የሚቆጣጠረው የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ጽሕፈት ቤት ኃላፊነቱን አለመወጣቱን የተመለከትንበት የዛሬው ፕሮግራማችን ይህንን ይመስል ነበር። ሰላም።